ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ደህና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬም በአዲስ መረጃ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። የዛሬ መረጃ እንግዲህ ሁለት የሚሸጡ ቦታዎች ወይም ቤቶች ይዤ መጥቻለሁ። አንደኛው ይህም በቪዲዮ የምትመለከቱት ግቢ ነው። ይሄ ጠቅላላው የግቢ ስፋት 200 ካሬ ሲሆን ህጋዊ ካርታና ፕላን አለው። ውሃና ማብራት አለው። እንግዲህ ቤቱ እንደምትመለከቱ በብሎኬት የተሰራ ይሄ ሶስት ክፍል ሰርቪስ ቤት ነው። ከፊት ለፊት ባዶ ቤት አለው። ባዶ መሬት፣ ይቅርታ፣ ባዶ መሬት አለው። ቤቱ እንግዲህ የተሰራ ጥግ ተይዞ ነው። በግራና በቀኝ ያለው አጥሮች ሁሉ ከቆርቆሮ ነው። የሚሸጠው ቤት እንግዲህ ፊት ለፊት የምትመለከቱት ቤት ነው። ሶስት ክፍሎች አሉት። ውሃ ገብቶለታል። መብራት ደግሞ ወረፋ እየጠበቀ ነው። እንግዲህ መሬቱ እንደምትመለከቱት በጣም የተስተካከለ መሬት ነው። ከፊት ለፊት ባዶ ሰፊ መሬት አለው። ይሄን ቆርቆሮ እንግዲህ ለሽንት ቤት ለአንዳንድ ነገሮች የሚጠቀሙበት ነው። ይሄ ቤት የሚገኘው እንግዲህ አዲስ አበባ አካባቢ ዳለቲ የሚባል ቦታ ነው የሚገኘው። ይሄ ዳለቲ ነው። ዳለቲ ዞኑ እንግዲህ ወረዳው ወይ ደግሞ ማዘጋጃው ወደ ሰበታ ነው። ወደፊት ለፊት ስትመለከቱ ይህንን ይመስላል። የዚህ ቤት ዋጋ እንግዲህ 2 ሚሊዮን ብር ነው። ትንሽ ድርድር አለው። ከገዢ ከሆናችሁ በ0900083610 በዋትሳፕ አናግሩኝ። ቀጥታ ደግሞ ለመደወል ለምትፈልጉ title ላይ ቁጥሩ አስቀምጥላችኋለሁ። ሁለተኛ መረጃ እንግዲህ በጣም ሰፊ ግቢ 425 ካሬ የሆኑ በጥራት የተሰራ ሁለት L shape ቤቶች ያለውና አንድ 64 ካሬ ላይ ደግሞ G+1 መሰረቱ እየተነሳ በጣም አረንጓዴማ ዛፎች ይበዙበታል ግቢ ውስጥ በጣም ደስ ይላል። እሱን እናስቃኛችኋለን። እስከ መጨረሻ ከኔ ቀሩ። ወንድማችን ሱልጣን ሁሉም ቤት በድምፅም እየቀረጸ ያሳያችኋል። ወደ መረጃው እናልፋለን።
ሰላም ሰላም፣ እንዴት ናችሁ? የምታዩት ቦታ 500 ካሬ ነው። ቦታው ሰበታ ጎጀብ ሆቴል ጀርባ ነው። የሚገርም ቤት ነው። የሚገርም በቃ ምን አለፋችሁ የሚገርም ቤት ነው። እንገባለን ወደ ውስጥ። ታዩት kitchen ነው። ስገባ በስተቀኝ እዚጋ ሌላ አንድ ክፍል አለ። ኮርኒሱ እንዳለ ያለቀለት ነው ቤቱ። ለቅም ያለ ቤት ነው። እንግዲህ ይህ ሳሎን ነው የምታዩት። በጣም ትልቅ ሳሎን ነው። በጣም ትልቅ ሳሎን ማሻአላህ። ይህ መኝታ ቤት ነው። መኝታ ቤቱ ዘና ያለ ቤት ነው። ትልቅ ሁሉ ነገር ያለቀለት ቤት ነው እና ሻወር ቤቱ ላይ ወጣችሁ ሁሉ ነገር ያለቀለት ነው። ያ እንደምታዩት ሻወር ሽንት ቤት አለ ውስጥ ላይ ታዩት መልክ ሻወር ሽንት ቤት ቅም ያለ ሴራሚክ የተደረገለት ነው። መኝታ ቤት ውስጥ ነው ያለው ይሄ እና እንደምታዩት ጽድት ያለ ቤት ነው። ስፋቱ 500 ካሬ ነው። አሁን ወደ ውጭ እንወጣለን ማለት ነው።
እንግዲህ አንደኛውን ቪላ ቤት እንደተከታተላችሁት ነው። በአጠቃላይ እንግዲህ ግቢ ውስጥ ሁለት ዘመናዊ ቪላ ቤቶች ያሉ ሲሆን 1500 ሊትር የሚሆን የውሃ ታንከር የተገጠመለት ነው። ሁለት የራሳቸው የመብራት ቆጣሪ የተገጠመላቸው ዘመናዊ G+1 እና ዘመናዊ G+1 ደግሞ ሌላ መሰረቱ የወጣ 64 ካሬ ላይ አለ እና ሌላውንም ቪላ ቤት ያስቃኛችኋል። አብረን እንቆይ።
እሺ፣ ይህ ግቢ ነው እንግዲህ። ይህ laundry ክፍል ይባላል። ጣቢያ አለው፣ ነገር አለው፣ ሰራተኛ መኝታ ቤት አለው። እንግዲህ ይሄ ቤት ነው፣ ውጭ ላይ ያለ ነው። ሁለት ሰርቪስ ቤት ነው ያለው ቤቱ። ይህ ውጭ ነው። እንግዲህ ይሄ ሌላኛው ሰርቪስ ነው። ሌላኛው ሰርቪስ ነው። መኝታ ቤት አለ። ይህ ሁለተኛው ሰርቪስ ነው። ሳሎኑ ነው። የሚገርም የሚገርም ቤት ነው። የሚገርም ዋጋ ነው። ይህ ሌላው መኝታ ቤት ነው። መብራት ስለሌለ ነው ይቅርታ። እንግዲህ ሰፋ ያለ መኝታ ቤት ነው ያለው። እዚህ ጋ ሻወር ሽንት ቤት አለው። ሌላኛው ሁለተኛው ሰርቪስ ማለት ነው። የሚገርም ነው። ገንዳ ሁላ አለው። ሁሉ ነገር ያለቀለት ቤት ነው። ይህ ሁለተኛው ሽንት ቤት ነው።
ቪዲዮን እንግዲህ እንደተከታተላችሁ ነው። ይሄ ቤት የሚገኘው ሰበታ 01 ቀበሌ ነው። በጣም አራት መስቀለኛ መንገድ ላይ ይገኛል። በጣም ጥሩ የሚባል ሰፈር ነው። ከሁለት ቪላ ቤቶች ብያቸዋለሁ። ከዛ ውጪ ደግሞ ለ G+1 የተነሳ 64 ካሬ ላይ ኮለኑ ብረት ሁሉ በጥሩ ሁኔታ የተነሳ አለ። ከዛ ውጪ ደግሞ ቡና መጠጫዎች እንደ መዝናኛ ነገር class ቤቶች አሉ። ግቢው አረንጓዴ የለበሰ በጣም ሰፊ ለመኖሪያ በጣም ምቹ የሆነና ምርጥ የሆነ ግቢ ነው። እንደ መዝናኛ በሉት። ግቢው ይህንን ይመስላል። እንደምትመለከቱት እቺ የምትመለከቱት ቤት እንግዲህ ቡና ምናምን የሚጠጡበት ትንሽ ለመዝናኛ የሚጠቀሙበት ነው። ግቢውም በአጠቃላይ አረንጓዴ የለበሰ ነው። ይህን ይመስላል። ትንሽ ደግሞ የአቀራረስ ችግር ትንሽ ወንድማችን ሱልጣን አዲስ ጀማሪ ስለሆነ አቀራረስ ትንሽ በደንብ እንትን አይልም። ዛፎችን በብዛት ስላሉ ቤቱ በአጠቃላይ ይህንን ይመስላል። ይሄኛው እንግዲህ ኮሎኒ የተነሳለት G+1፣ ይሄኛው ሌላኛው L shape ነው። እሱን ቅድም የቀረጸ ይሄኛው በግራ በኩል የሚታየው እንግዲህ G+1 መሰረቱ የተነሳ 64 ካሬ ላይ ነው። ሌላ እና እንግዲህ ግቢው በአጠቃላይ ይህን ይመስላል። እንደነገርኳችሁ የግቢው ጠቅላላ 425 ካሬ በካርታ፣ ሁለቱም ቤት እንግዲህ የራሳቸው ቆጣሪ የተገጠመለት ነው። በጣም ምርጥ ግቢ ነው። ይህም ቤት የምትፈልጉ ከሆነ እንግዲህ በ0900083610 በዋትሳፕ አናግሩኝ። ቀጥታ ደግሞ ሄዶ የሚያሳይችሁ የወንድማችን ሱልጣን ስልክ ከፈለጋችሁ title ላይ አስቀምጥላችኋለሁ። እንግዲህ የዚህ ቤት ዋጋ 7 ሚሊዮን 500 ሺህ ብር ድርድር አለው። መንገዱ እንደምትመለከቱት ዋና መንገድ ነው። የፊት ለፊት ቤቱ ነው። የዛሬ መረጃን ይህን ይመስላል። እስከሚመጣው መረጃ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።